በአሳዛኝ ሁኔታ የወጣቶችን ሕይወት መቅጠፍ ጀምረዋል። አካል ማጉደል ጀምረዋል። በአካባቢዎችም በየአካባቢዎችም ማንነትን መሰረት ያደረጉ ግጭቶች ወደ መሆን እየተሸጋገሩ ስለሆነ ክልሎቹን የሚመሩት የኦዲፒና ኤዲፒ ውይይት አድርገዋል። በስራ አስፈጻሚም በማዕከላዊ ኮሚቴም እነዚህ ወቅታዊ ችግሮች አንድም በዘለቄታ ከመፍታታችን በፊት ሊቆሙ በሚችሉበት፣ አስከፊ ጉዳት ሳያደርሱ ሊገቱ በሚችሉበት ሁኔታ ላይ ውይይት ተደርጓል። ይሄ የአማራና የኦሮሞ ባለሀብቶች በኢኮኖሚ ትስስራቸው ሰፊ ስለሆነ ጉዳዩን በእጅጉ ስላሳሰባቸው መወያየት አለብን በሚል ከክቡር ጠቅላይ ሚኒስትሩ ጋር ተገናኝተው ውይይት አድርገዋል። ተልዕኮ ወስደዋል። የጋራ መድረክ ፈጥረዋል። በችግሮች ላይ በተለይም አመራሩ፣ ፖለቲከኛው እና ባለሀብቱም ጭምር ያሉበትን ችግሮች በዝርዝር አይተው እንዴት ተቀራርበን እነዚህን ችግሮች ልንፈታ እንችላለን የሚል መድረክ ፈጥረዋል። እነዚህ መድረኮች በእጅጉ መግባባት የተደረሰባቸው ነበሩ፣ በዋና ዋና ጉዳዮች ላይ ማለት ነው። ስለዚህ እነዚህን ችግሮች የኦሮሞ ባለሀብቶች የአማራ ባለሀብቶች የሚሰሟቸውን ስሜቶች፣ የአማራ ባለሀብቶች ደግሞ የኦሮሞ ባለሀብቶች የሚሰሟቸውን ስሜቶች መደማመጥ አለብን፣ አንዱ የሌላውን ሕመም ማዳመጥ አለበት፣ ምንድን ነው ያለው ችግር የሚል ውይይት አድርገዋል። እነዚህ ውይይቶች ላይ ቀድሞውንም እርሾ አለና ለግንኙነቱ የበለጠ መጎልበትና መጠናከር ምቹ የሆኑ ግብአቶች ተገኝተውበታል። ቀጣይ ስራዎችም ይሰራሉ። ከዚህ አኳያ የባለሀብቶች መድረክ አንድ ሆኗል። ሁለተኛ ምሁራን ነው። ምሁራን ከሁለቱም የተውጣጡ ምሁራን የጋራ ግንኙነት ፈጥረው እቅድ አቅደው በአጠቃላይ በሁለቱም ከዚያም አልፎ ደግሞ ወደፊት በሀገራችን የሚደረግ የምሁራን የግንኙነት፣ የውይይት፣ የክርክር፣ ሰላማዊ ግንኙነት የመፍጠር ፎረሞች እንዲመሰረቱ ግብአት የሚሆኑ ነገሮችን እየሰሩ ነው ያሉት። ሌሎች የሁለቱም ክልሎች አባገዳዎች፣ ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ ሰዎች ውይይት አድርገዋል በወቅታዊ ጉዳይ ላይ። ስለዚህ አንድም የወቅታዊ ጉዳዩና ችግሮችን መፍታት፣ ሁለትም በዘለቄታው የሁለቱ ህዝቦች የጋራና የተናጠል ጥያቄዎች የሚፈቱባቸው መንገዶች ላይ ውይይት አድርገው አቅጣጫ ለማስቀመጥ በጋራ ለመስራት ስምምነት ደርሰዋል። ይሄ ከኤዲፒ፣ ከአማራ ዲሞክራቲክ ፓርቲና ከኦሮሞ ዲሞክራቲክ ፓርቲ ባሻገር፣ ከመሪ ድርጅቶቹ ባሻገር ወደ ቀሪዎቹ የፖለቲካ ፓርቲዎች ተሸጋግሯል። ስለዚህ በዚህም ምክንያት ከሁለቱም ክልሎች የተውጣጡ፣ ከአማራም ከኦሮሞም የተውጣጡ ሰባት ፓርቲዎች የጋራ ውይይት አድርገዋል። አንድም ይህን ግጭት አሁን የሚስተዋሉትን ግጭቶች ለመፍታትና ለማረም፣ ሁለትም በጋራ ጉዳዮቻችን ላይ የጋራ ችግሮቻችንን በጋራ ለመፍታት የሚያለያዩን ጉዳዮች ካሉም የሚያለያዩ ችግሮችን ለዘለቄታው ለመፍታት መወያየት፣ መገናኘት፣ መመካከር ተገቢ ስለሆነ በዚህ ላይ ምክክር ለማድረግ ስምምነት ተደርሶ ይሄ ቀጥሏል ማለት ነው።
በሁለቱ ክልሎች ግጭቶች ይስተዋላሉ። በኦሮሚያ እንደዚሁም ደግሞ አሁን ላይ በተለይም በአማራ ክልል አንዳንድ ዩኒቨርሲቲዎች ውስጥ ግጭቶች እየተስተዋሉ ነው እና የግጭቶቹ መንስኤ ምንድን ነው ብላችሁ ነው ያያችሁት በዚህ ውይይት?
እንግዲህ በአጠቃላይ ሲወሰድ የግጭቶቹ መነሻዎች በየዩኒቨርሲቲው፣ በየአካባቢው፣ በየቀበሌው፣ በየወረዳው መመርመር ይገባቸዋል። ለሆነ ወጣት ለሆነ ልጅ ሞት የመጀመሪያዋ መነሻዋ ምንድን ነበረች? ለሆነ አካባቢ ሕዝብ ግጭት መነሻዋ የመጀመሪያዋ ምንድን ነበረች ብሎ ማየት በጣም ይገባል። ይሄ በጥንቃቄ መሰራትና ትምህርት መወሰድ ያለበት፣ እንዳይደገምም እርምት መደረግ ያለበት ነው። ነገር ግን በመሰረታዊነት ሲወሰድ የትኞቹም ህዝቦች፣ ተማሪዎቹም በየዩኒቨርሲቲ ያሉት ይሆኑ በየአካባቢው ያሉት ህዝቦች መሰረታዊ የሆነ ቅራኔ የላቸውም። መሰረታዊ የሆነ ግጭት የላቸውም። ምክንያቱም እነዚህ ህብረተሰቦች ዛሬ አይደለም አብረው መኖር የጀመሩት፣ ለዘመናት አብረው ኖረዋል። አብረው መኖር ብቻ አይደለም፣ በባህል፣ በጋብቻ፣ በደም ተሳስረዋል። ይሄ ለመናገር ብቻ ሲባል አይደለም። በአንድ ቤተሰብ ውስጥ ስብጥሩ በኦሮሚያም በአማራም ስብጥሩ ማንም ከሚገምተው በላይ ነው። ወደ ኋላ ማንነት ይመዘዝ ተብሎ የዘር ግንድ ይጠና ቢባል ደግሞ ረቂቅ የሆነ ግንኙነት ነው ያለው ህዝቡ። ስለዚህ ይሄ ረቂቅ ግንኙነት የሚያቻችል፣ አብሮ የሚያኖርና የሚያስተሳስር እንጂ የሚያጋጭ አይደለም። ነገር ግን ሁለት ሶስት ምክንያቶችን ማስቀመጥ ይቻላል። በመሰረታዊነት ወጣቶቻችን ላይ ባለፉት አመታት ዛሬ 27 30 ዓመት የሞላቸው ወጣቶችና ልጆች ላይ የሰራ ነው ስለ ማንነታቸው፣ ብሔራዊ ማንነታቸውና የብሔራዊ ማንነታቸው ጥቅም ስለሚከበርበት፣ ጥቅም ካጣ ደግሞ ያ ጥቅም እንዴት እንዳጡ ጥላቻና ቂም በሚዘራና ለቀጣይ አብሮ በማያኖር ሁኔታ ብሔራዊ ማንነትን ከኢትዮጵያዊ አንድነት ጋር አጣጥመን ባለመስራታችን ትውልዱን አራርቀናል የሚል ግምገማ በተሃድሶው ወቅት በለውጡ ዋዜማ ተገምግሟል። ይሄ ትውልዱ እንዳይገናኝ ሲገናኝም እንዲጠራጠር አድርገናል። ማንነቱን አውቆ አክብሮ ቋንቋው፣ ሃይማኖቱ፣ ሁሉ ነገሩ መብቱ ተከብሮለት ሲያበቃ ሄዶ ሄዶ አንድ ሀገር አለውና ይሄ አንድ ሀገር የሚኖር ህዝብ በጋራ ጉዳዩ ላይ ደግሞ በበቂ ሁኔታ ማወቅ፣ መግባባት፣ መገንዘብ አለበት። ይሄንን አልሰራንም። ይሄን ባለመስራታችን በትንሽ ነገሮች፣ በማያጋጩ ነገሮች ግጭቶች ሲከሰቱ ቶሎ ብለው የብሔር መልክ፣ የሃይማኖት መልክ እንዲይዙ ይደረጋል። አንደኛው ይሄ ነው። ሁለተኛው በተለይም ከሁለቱ ህዝቦች አኳያ ሲወሰድ የኢትዮጵያን በጎ የማይመኙ፣ ለኢትዮጵያ መረጋጋት፣ አንድነትና አብሮነት አይደለም የሚሰሩት፣ ለኢትዮጵያውያን መቃቃር፣ መጣላት እና መባላት ነው የሚሰሩት። ይሄን ለማድረግ ደግሞ ሁነኛው መንገድ እና የሚያዋጣው ትልቁ መንገድ ሁለቱን ህዝቦች ማጋጨት ነው። ስለዚህ ሁለቱን ህዝቦች ለማጋጨት በርካታ ስራዎች ይሰራሉ በአሁኑ ሰዓት በስውርም በግልጽም። በስውርና በግልጽ የሚሰሩ ስራዎች በተለይም ወጣቱ ጋር ሲደርሱ ደግሞ ሳይላመጡ በደንብ ሳይታዩ የሚዋጡበት አጋጣሚ ሰፊ ነው። በተለይም በአሁኑ ሰዓት በሚዲያዎች፣ በማህበራዊ ሚዲያ፣ በተናጠል፣ በስውር ጾታም ቀይሮ፣ ሃይማኖትም ቀይሮ፣ ብሔርም ቀይሮ፣ አካባቢም ቀይሮ አንዱ አንዱን እንዲጠራጠረው፣ አንዱ ሌላውን እንዲጠላው፣ አንዱ ሌላው ላይ ጥቃት እንዲያደርስ ቅስቀሳ ይደረጋል። ይሄንን ቀደም ብሎ ባልገነባ ነው ማንነት ላይ፣ በሸረሸር ነው የመቻቻል የመከባበርና አብሮነት እሴት ላይ ተንኳሽ ነገሮች ሲጨመሩ በጋዝ ላይ በእሳት ላይ ጋዝ መነስነስ መርጨት ስለሆነ ቶሎ ብለው ጥቃት የሚያደርሱ ይሆናሉ ማለት ነው። ስለዚህ እነዚህ ስር የሰደደ በአስተሳሰብ፣ በግንዛቤ፣ በአብሮነትና በመቻቻል ለመኖር መሰራት ያለባቸው ስራዎች አሉ። እለታዊ ደግሞ ተንኳሽ እና ወደ ግጭት የሚያመሩ ጉዳዮች አሉ። እነዚህ በአጭር ጊዜ የሚፈቱ፣ ሌሎቹ ደግሞ የትውልድ ስራ ናቸው። ወደዚህ ጉዳይ የመጣ ነው፣ ወደዚህ ደረጃ የመጣ ነው እንዲህ በቀላል አይደለም። በረጅም ጊዜ የሚያለያዩ ስራዎች በመሰራታቸው ነው። አሁን ደግሞ ወደ አንድነት ለመምጣት፣ ወደ አብሮነትና መቻቻል፣ መከባበር፣ መፈቃቀር፣ አብሮ መኖር ለመምጣት ደግሞ ስራ ይጠይቃል። አንድ አመት አይበቃም፣ 2 አመት አይበቃም፣ 3፣ 4፣ 5፣ 10 አመት፣ 20 አመት ሊጠይቅ ይችላል። ስለዚህ ይሄ ፈተና ልንሻገረው ደግሞ የምንችለው በሰራንበት ልክ ነው ማለት ነው። ስለዚህ ግጭቶቹን በዚህ መልክ ነው ማያቸው እኔ።
ከዚህ ጋር በተያያዘ እንግዲህ ከለውጡ ወዲህ የመንግስት ሆደ ሰፊነት እንደዚሁም ደግሞ ቸልተኝነት እየተበራከተ መጥቷል የሚል ቅሬታ በስፋት እየተነሳ ነውና ምንድነው ለዚህ ቅሬታ ምክንያት የሆነው? የመንግስት ቸልተኝነት ወይም ደግሞ የመንግስት ሆደ ሰፊነት እስከምን ድረስ ነው?
ከዚህ ከእርምጃ አኳያ ሁለት ነገሮች ይታያሉ። አንደኛ መንግስት ህግ የማስከበር ግዴታ አለበት። ኃላፊነት ብቻ አይደለም ግዴታም አለበት። ይሄንን በውል ይገነዘባል መንግስት። መንግስት ህግ የማስከበር አቅም ሊኖረው ይገባል። መንግስት ተገቢ በቂ አቅም አለው ህግ የማስከበር። ህግ ማስከበር ማለት ግን ምን ማለት ነው? ህግ ማስከበር ማለት ከህግ በላይ የሚሆኑ ወገኖችን ለህግ ማቅረብ ነው። በዚህ ረገድ የመጀመሪያው ነገር የቆየንበት ጊዜ በህግ የሚፈለጉ ሰዎችንና ከህግ በላይ ለመሆን የሚሞክሩ ሰዎችን ለህግ የማቅረብ ሳይሆን የመብት ጥያቄ ያነሱ ወገኖችን ማሰር፣ መግረፍ፣ ማሰቃየት እንደነበረ የኢትዮጵያ እስር ቤቶች፣ ማረሚያ ቤቶች፣ መቆያ ቤቶች እስኪጠቡ ድረስ መኖሪያ ቤቶች ጭምር፣ ሌሎች ተቋማት ጭምር እስር ቤት የሚሆኑበት ደረጃ የደረሰ እና ብቻ ሳይሆን ደግሞ ሰብአዊ መብት ጥሰት የተደረገበት ጊዜ የነበረ መሆኑን በውል እናስታውሳለን። እንግዲህ መንግስት ያለው አማራጭ ወይ ወደ ቀድሞ ገዳይነቱ፣ ወደ ቀድሞ ሰብአዊ መብት ጣሽነቱ ባህሪው መመለስ ነው አንድ። ሁለተኛ በመማማር፣ በመመካከር፣ በውይይት ችግር የመፍታት ባህል በኢትዮጵያ እንዲዳብር ማድረግ ነው። አሁን መንግስት የመረጠው በለውጡም ግልጽ የሆነው አዲስ የፖለቲካ ልምድ እናምጣ ነው። አዲስ የፖለቲካ ባህል እንላበስ ነው። ይህ አዲስ የፖለቲካ ባህል በሀሳብ ልዩነቶቻችን አብረን መኖር እየቻልን ተለያይተን ላንለያይ ለምን እንገዳደላለን ነው። ይህም በመሆኑ የሀሳብ ልዩነት ያለው በሙሉ በውጭም ያለ በጫካም ያለ ወደ ሀገር ውስጥ እንዲገባ ተደርጓል። ይሄ ወደ በውጭም ያለ በሀገር ውስጥም ያለ የሀሳብ ልዩነት ያለው በሙሉ በጥቅሉ ሲወሰድ የታሰረ ነበር። አንደበቱ የታሰረ ነበር፣ እግር እጁ የታሰረ ነበር፣ ጭንቅላቱ የታሰረ ነበር። የታሰሩ እጆችና እግሮች፣ የታሰሩ ጭንቅላቶችና አፎች ሲፈቱ ይሄ ያለ ገደብ መሮጥ ዋጋ እያስከፈለ ነው። መንግስት ያለ ገደብ መሮጥን መገደብ ግን ግዴታው ነው። ስለዚህ በህብረተሰቡ ዘንድ የሚነሱት ጉዳዮች ትክክል ናቸው። ነገር ግን መንግስት ወደ ነበረበት ገዳይነት ባህሪ እንዲመለስ ደግሞ ተፈልጎ የሚሰራ ስራ አለ። ምክንያቱም ህብረተሰቡ በሁለት መልኩ ይህን መንግስት እንዲኮንነው ይፈለጋል። በሁለት መልኩ ለውጡን እንዲኮንነው ይፈለጋል። አንድም ህግ የማስከበር አቅም የሌለው ልፍስፍስ መንግስት ነው ብሎ ህዝቡ ተስፋ እንዲቆርጥ፣ ሁለትም የነበረ ያለ ነገር ነው የቀጠለው፣ አፈና፣ ግድያ፣ ማሸማቀቅ ነው የቀጠለው። ስለዚህ ለውጥ የለም፣ በሁሉም መልክ ለውጥ የለም ብሎ ለውጡን ለማጣጣል መንግስትን ለማብጠልጠል ታልሞ የሚሰራ ነው ማለት ነው። ስለዚህ መንግስት እነዚህን ሁለቱን ጉዳዮች ማስታረቅ አለበት። ህብረተሰቡ እንዲገነዘብ ማድረግ አለበት። ህብረተሰቡ ሲገነዘብ መግደል አያሻግርም፣ መግደል መሸነፍ ነው ብለው ክቡር ጠቅላይ ሚኒስትራችን እንደተናገሩት መግደል መሸነፍ የሚሆነው ንጹሐንን ሲገደል ነው። ንጹሐንን የሚገድል ገዳይ፣ የንጹሐንን ህይወት የሚቀጥፍ እና ሀብትና ንብረት የሚያወድም በምንም መስፈርቱ ትዕግስት ሊደረግበት አይገባም። የሆነ ሆኖ ግን ከህግ ማስከበር አኳያ ደግሞ በዜሮ የሚሰላ አድርጎ ደግሞ መውሰድ አለ። ለምሳሌ በኦሮሚያ፣ በአማራ፣ በቤኒሻንጉል፣ በሶማሌ በመሳሰሉት አካባቢዎች በጋምቤላ ጨምሮ በዚህ በአንድ አመት ውስጥ በተለይም ብሔርን ማንነትን መሰረት አድርጎ ጥቃት በማድረስ፣ ዜጎችን በማፈናቀል፣ መጤና ነባር በማለት በመጉዳት፣ ሀብት ንብረት በማውደም የተጠረጠሩ ሰዎች ወደ 3221 ናቸው በአጠቃላይ። ከነዚህ ውስጥ ወደ 2000 በላይ የሚሆኑ ሰዎች በህግ ጥላ ስር ሆነው እንደ ህግ አግባብ ጉዳያቸው እየታየ ነው። 2000 በላይ ሰዎች በሰሞኑ እንኳን በኦሮሚያ በተፈጠረው ግጭት እና ለሰዎች ለዜጎች ህይወት መጥፋት ምክንያት የሆነውን ስንመለከት ከ400 በላይ ወደ 500 አሁን የሚጠጋ ተጠርጣሪ በህግ ጥላ ስር ውሏል። በእያንዳንዱ ዩኒቨርሲቲ ግጭት የሚቆሰቁሱ፣ ተማሪውን መሳሪያ የሚያደርጉ፣ እሳት የሚለኩሱ ሰዎች አንድም ቅድመ መከላከል እየተደረገ በመረጃ ላይ ተመስርቶ መከላከል ዛሬ ዩኒቨርሲቲዎቻችን ሌላ ነበረ መልካቸው፣ ከተሞቻችን ሌላ መልክ ነበር የሚኖራቸው። ይሄ በዝርዝር ለህብረተሰቡ ስለማይቀርብ ነው። አሁን ግን በየቦታው ችግር በተፈጠረበትም ጊዜ ህብረተሰቡም ስለሚተባበር ልቅም ተደርጎ ወደ ህግ ጥላ ስር እንዲመጡ እየተደረገ ነው። ለምሳሌ ሰሞኑን በወልዲያ የሁለት ወጣቶችን የሁለት ተማሪዎችን ህይወት ቀጥፈዋል ተብሎ የተጠረጠሩ 13 ተጠርጣሪዎች በአጭር ጊዜ ውስጥ በህግ ጥላ ስር ውለው ጉዳያቸው እንደ ህግ አግባብ እየታየ ነው። እነዚህም ሆነው ግን አሁንም ቢሆን የህግ የበላይነት ከዚህ በላቀ ሁኔታ ማስከበር ተገቢ መሆኑን መንግስት ያምናል። ይሄንንና የተጠረጠረን በሙሉ፣ ጥፋት አጠፋ የተባለን በሙሉ ሳያጠፋም ደግሞ ትክክለኛና ህጋዊ ጥያቄ የጠየቀን በሙሉ እስር ቤት ማጎርና ማሰቃየት፣ ማኮላሸት፣ ሰብአዊ መብት መጣስ በዚህ ስርዓት ውስጥ በፍጹም ሊደገም አይችልም። ይሄ ወደዛ ተመልሶ አንድና ያው ያልተለወጠ መንግስትና አመራር ነው የሚለውን ስያሜ በፍጹም አይገኝም እና መውሰድ አይቻልም። እነዚህን አጣጥሞ ይኬዳል በመንግስት በኩል። በህብረተሰቡ የሚነሱት ቅሬታዎች ግን ትክክልና ተገቢ ናቸው። መንግስትም እነዚህን ከግምት ውስጥ ያስገባል። ዛሬ የፖለቲካ ፓርቲዎች፣ የባለሀብቶች፣ የሃይማኖት አባቶች፣ ወጣቶች ሁሉም ህግ ይከበር እያሉ ነው። ህግ ይከበርልን። ህግ ሲከበር ደግሞ መንግስት የሚያስፈልገው ማንኛውም ህጋዊ እርምጃ ለመውሰድ በሚያደርገው ጥረት ድጋፍ እናደርጋለን እያለ ነው። ስለዚህ መንግስት በተጨባጭ የህግ ጥሰት የሚታይበት ጊዜ ላይ ይገኛል። ህብረተሰቡ ደግሞ በተጨባጭ ህግ ይከበርልኝ የሚል ጥያቄ ላይ ይገኛል። እነዚህን ሁለቱን አጣጥሞ ይሰራል ማለት ነው።
ወደ ሌላ ጉዳይ ስንገባ የዚህ ለውጥ ዋነኛ ተዋናይ ከሚባሉት መካከል እንግዲህ የኦሮማራን ጥምረት ማንሳት ይቻላል። ኦሮማራ በተለይም ከለውጡ በኋላ ደግሞ መቀዛቀዝ ይታይበታልና መቀዛቀዙ ከምን የመነጨ ነው? ለምንድን ነው ኦሮማራ እንደተጀመረው መቀጠል ያልቻለው?
እንግዲህ የኦሮማራን ጉዳይ ስንመለከት የተለያየ አመለካከት አለ። አንድም አንተ እንዳነሳው ለምን ተቀዛቀዘ የሚሉ ቀናኢ ሀሳብ ያላቸው፣ ግንኙነቱ ተጠናክሮ እንዲቀጥል ፍላጎት ያላቸው ትክክለኛ ጥያቄ። ሁለተኛ ግንኙነቱ በራሱ ደግሞ አያስፈልግም፣ ቀድሞም እነዚህ ህዝቦች እሳትና ጭድ ናቸው፣ አይገናኙም። የኦሮማራ ተብሎ የኦሮሞ ወጣቶች ጣና ኬኛ ብለው ወደ ባህር ዳር ሲተሙ፣ የአማራ ወጣቶች ጎንደር ላይ የኦሮሞ ፖለቲከኞች ይፈቱ፣ በቀለ ገርባ ይፈታ፣ የኦሮሞ ደም ደሜ ነው ብለው ሲያምጹ፣ ከዛም አልፎ የአማራ ህዝብ ቦረና ችግር ሲገጥም ከእለት ጉርሱ ቀንሶ በድርቅ ደርስልሃለሁ ሲል፣ በቡኖ በደሌና በመሳሰሉት አካባቢዎች ግጭት ሲፈጠር ሁለቱ ፓርቲዎች ሁለቱ አመራሮች አብረን ስንፈታ በርካታ ነገሮችን ስናደርግ፣ በአንድ ወገን ይሄ ጉዳይ ያልተቀደሰ ጋብቻ ነው፣ ሁለቱ ህዝቦች አይስማሙም፣ ከቶውንም አይስማሙም፣ እንደውም ጠፊና አጥፊ ናቸው፣ እሳትና ጭድ ናቸው የሚል ትችት ሲተቹ የነበሩ ነበሩ። ከዛም ባሻገር በተለይም በዚህ ጉዳይ ላይ ተዋናይ የነበሩ ሰዎችን ከፍተኛ ትችትም ውግዘትም ጥላቻም ሲያድርብን ነበረ። ይህን የቅርብ ጊዜ ትውስታችን ነው ማለት ነው። የሆነ ሆኖ አሁን ደግሞ ይሄ ጉዳይ የኦሮሞና የአማራ ህዝብ በመሰረታዊነት በምንም መልኩ ሊጣላ አይችልም። ህዝብ ሊጣላ አይችልም። አሁንም አልተጣላም። ይሄ ብቻ አይደለም፣ ትስስሩ ረቂቅ ነውና ጥብቅ ነውና ሊለያይ አይችልም። ኦሮማራ ግን ምንድን ነው ብለን ማየት የሚገባል። ኦሮማራ ማለት የኦሮሞና የአማራ ህዝብ ትስስር ነው። ይሄ የኦሮሞና የአማራ ህዝብ ትስስር ከ2 ዓመት በፊት ሰዎች ኦሮማራ ብለው ስለሰየሙትና ስለተግባቡበት ካልሆነ በስተቀር ኦሮማራ ትናንትናና ከትናንት ወዲያ የመጣ አይደለም፣ ጥንት ያለ ነው። የኦሮሞና የአማራ ህዝቦች ትስስር ማለት ነው። የኦሮሞና የአማራ ህዝብ ትስስሮች ፖለቲከኛ አላመጣውም፣ ፖለቲከኛ አያጠፋውም። መድረክ አላመጣውም፣ መድረክ አያጠፋውም። ጥላቻና ቂም አላመጣውም፣ ጥላቻና ቂም አያጠፋውም፣ አይበጥሰውም። ስለዚህ አልቀረም፣ የነበረ ያለ ነው። ግን ደግሞ ሁለቱን ህዝቦች አማራውን ትምክተኛ፣ ኦሮሞውን ጠባብ ብሎ የፈረጀ ፖለቲካ ሁለቱንም በመብቶቻቸውና በጥቅሞቻቸው ላይ በህዝባቸው ፍላጎት ላይ በሚያነሱት ጥያቄ ፈርጆ የሚያባላ የፖለቲካ አቅጣጫ የጋራ ህመም ስለሆነ ይህንን የጋራ ህመም ለማስወገድ ምን እናድርግ ብለው መክረው ፓርቲዎቹ አመራሮቹ ወደ ስራ በገቡበት ወቅት ይሄ ስያሜ ተሰጥቷል። ፍሬ አፍርቷል፣ ለውጥ አምጥቷል። ከዚህ ለውጥ ማግስት ደግሞ የሚታዩ ችግሮች በእርግጠኝነት መናገር የሚቻለው ህዝቡ ቁጭ ብሎ ሰክኖ ሲወያይ ይፈታቸዋል። በየትኛውም አካባቢዎች ግጭት በተከሰተባቸው አካባቢዎች እኮ እርቅ በተፈጸመበት ጊዜ በኦሮሞም ነባር ባህል በአማራም ነባር ባህል እርቅ በተፈጸመበት ጊዜ ሃይማኖትን ጨምሮ የማይላቀስ እኮ ህዝብ የለም፣ ይላቀሳል። እሱ ብቻ አይደለም፣ ጉዳት በሚደርስበት ጊዜ አንዱ ሌላውን ደብቋል፣ ከልሏል። አሁንም ይሄ ነው እውነቱ። ይሄ ይቀጥላል። ኦሮማራ ማለት ይሄ ነው። ኦሮማራ ማለት ከአንድ ቤት ነው የሚጀምረው፣ ከአንድ ሰፈር ነው ወደ አንድ ሰፈር ነው የሚያድገው፣ ወደ ህዝቦቹ ነው የሚጎለብተውና ይሄ ተቀዛቅዟል ብሎ መውሰድ አይቻልም። የተቀዛቀዘው ምንድነው? ፖለቲከኞች ህብረተሰቡን በአንድ ሰሞን አነሳስተነው የነበርነውን ነገር በዛው መልክ አደረጃጀት ፈጥረን ተቋማዊ አድርገን ግንኙነቱ እንዲጠነክር አለማድረጋችን እናም ከለውጥ በኋላ በነበረበት ሁኔታ መቀጠል ሲገባው ለውጡና ስኬቱ ከተገኘ በኋላ ሰመመን ውስጥ ገብተን መተኛታችን አሁን የኦሮማራ ግንኙነት የተበጠሰ እንዲመስል አስመስሏል። ከዛ ውጭ ግን የተበጠሰ አይደለም። ይሄንን ጉዳይ ቢበጠስ ዛሬ የኦሮሞ ምሁራን፣ የአማራ ባለሀብቶች፣ የኦሮሞ ባለሀብቶች፣ የሀገር ሽማግሌዎች ቁጭ ብለው አይመክሩም። ቢበጠስ ኖሮ ጫፍና ጫፍ ያሉ የፖለቲካ ፓርቲዎች አንድ አዳራሽ ላይ ቁጭ ብለው አይነጋገሩም። አሰጋቸው። ስለዚህ እንከን ገጥሞታል። ይሄንን እንከን ማስወገድ የሚቻል እና የሚፈታ መሆኑን 100% እርግጠኛ ሆኜ መናገር እችላለሁ ማለት ነው።
የኦሮ አማራ ጉዳይ ምናልባት መቀዛቀዝ የተፈጠረው ከለውጡ በኋላ አዲፒና ኦዲፒ የስልጣን ክፍፍል ላይ ባደረጉት ሽኩቻ ነው የሚባል ነገር አለ። በቂ የስልጣን ክፍፍል ስላልተደረገ የሚሉ ወገኖች አሉና እዚህ ላይ ያለው እውነታ ምን ይመስላል?
የቀድሞ ብአዴንና ኦህዴድ ተናበዋል። ተናበው ታግለዋል። ተናበው የታገሉት ለወንበር አይደለም። ተናበው የታገሉት ለቦታ አይደለም። የጋራ ህመም ስላለ ነው። የጋራ ችግር ስላለ ነው። የጋራ ህመምና ችግርን ለማስወገድ ችግር ነው ያገናኛቸው፣ ችግር ነው ያቆራኛቸው። ህዝቦቹ ግን ትናንትም የተቆራኙ ናቸው፣ ዛሬም የተቆራኙ ናቸው። በፓርቲዎቹ መካከል በተመለከተ እንደ ማንኛውም ጉዳይ ፓርቲዎቹ በመርህ ላይ የተመሰረተ ግንኙነት እንዲኖራቸው በመርህ ላይ የተመሰረተ ግንኙነት በጠፋበት ጊዜ የታገሉ ፓርቲዎች ናቸው። ግን ደግሞ ለማጋጨት ከዚህም ከዛም በመሰለኝም ባሉባልታም ከሁለቱም ወገን ከኦሮሞም ከአማራም ወገን ጫፍ የረገጡ አመለካከቶች ደግሞ ይስተዋላሉ። የኦሮሞ ህዝብ አይደለም አሁን ተረኛው የኢትዮጵያ ህዝብ ነው። ተረኛው ኦዲፒ አይደለም። ተረኛው የለውጥ ኃይሉ አራቱም ድርጅቶች ናቸው። ኦዲፒ እንደዚህ ብሎ አያስብም። የኦሮሞ ህዝብ እንደዚህ ብሎ አያስብም። እንደዚህ ብሎ የሚያስብ ኦሮሞ ግን ሊኖር ይችላል። የበላይነት የቀረበት ወገን አንዱን ተረኛ አንዱን ጊዜ ያለፈበት አድርጎ ሊተነትን ሊሸነሽን ይችላል። እነዚህ ጉዳዮች ህብረተሰቡንም ፓርቲዎቹንም ለማባላት ለማቃቃር የመጡ ናቸው። ከዛ ውጪ ግን ኦዲፒ በቅርበት እንደምንሰራ ፓርቲ በየትኛውም መልኩ በማንም ላይ የበላይነት ሊጭን የሚፈልግ ፓርቲ አይደለም። ስለዚህ ሁኔታው እውነታው የሆነው አንድ፣ ሁለተኛ ፓርቲዎቹ በመቀራረብ በመመካከር በመስራት ላይ ያለን ጥቃቅን ስህተቶች ጉድፎችን እየለቃቀምን አገር ላለማባላት ጥንቃቄ እያደረግን ትልቁን ህዝቡንና አገሩን የማዳን ኃላፊነት ስለተሸከምን ይሄንን የማስቀጠል ጉዳይ ላይ እናተኩራለን። ጥቃቅን ችግሮች እዚህም እዛም የሁለታችንም ካድሬዎች የሁለታችንም አመራሮች የሚያጠፏቸው የሚያበላሾች፣ የሁለታችንም ባለሀብቶች የሚያጠፏቸው የሚያበላሿቸው ጉዳዮች ይኖራሉ። አሁን በባለሀብቶቹ መድረክ የተገኘው ይሄ ነው። ከባለሀብቱም ከአመራሩም ከፖለቲከኛውም በተለያየ ምክንያት የህብረተሰቡን አንድነትና ግንኙነት ሊያላሉ የሚችሉ በጥቅም የተሳሰሩ ጉዳዮች እዚህም አንዱ ተነስቶ የሚያቦካቸው ሌላ የሚያበላሻቸው ችግሮች አሉ። እነዚህን ደግሞ በምክክር እንፈታለን። በምክክር ቁጭ ተብሎ እየተገመገመ እየሄደ ስለሆነ ችግር እንኳን ቢኖር ይፈታል። ይሄን 100% አረጋግጬ ልናገር እችላለሁ ማለት ነው።
መልካም አቶ ንጉሱ፣ እጅግ ሰፊ የሆነ ሀሳብ ነው እየሰጡኝ ያሉትና ወደ ሌላ ጉዳይ ልግባ። የሰሞነኛ ጉዳይ ደግሞ የኢህአዴግ ውህደትን ይመለከታል። አዲፒ የኢህአዴግ ውህደትን እንዴት ያየዋል?
የአማራ ዲሞክራሲያዊ ፓርቲ ቀደም ሲል እንደ ኢህአዴግ እህት ድርጅቶች ሁሉ እንደ ኢህአዴግ አቋም ሁሉ ውህደቱ አስፈላጊ ነው ብሎ ያምናል። በነገራችን ላይ የአማራ ዲሞክራሲያዊ ፓርቲ ወይም አዴፓ ጥያቄ ብቻ ሳይሆን ፍላጎት ብቻ ሳይሆን አቅጣጫ ብቻ ሳይሆን የኢህአዴግ ነው። ኢህአዴግ ከዛሬ 10 ዓመት ቀደም ብሎ የነበሩት አመራሮች የቀድሞውን ሊቀመንበር ጨምሮ ትልልቅ የነባር የኢህአዴግ አመራሮች የስራ አስፈጻሚ ኮሚቴ አባላት ጨምሮ የውህደቱን አስፈላጊነት በአግባቡ ተንትነው ሲያስረዱ፣ የዓለምን ፓርቲዎች ልምድ ሲያመጡ ሲተነትኑ የነበረ ነው። ይህንን የነበረ ግምገማና ትክክለኛ ጥያቄ ትክክለኛ ፍላጎት የአማራ ዲሞክራሲያዊ ፓርቲ አጀንዳው አድርጎ ይዞታል። አጀንዳው ይዞ አድርጎ ውህደቱ የተሳካ እንዲሆን እየሰራ ነው። ምክንያቱም ውህደቱን አላማውን በጽኑ ስለሚያምንበት ማለት ነው። ጥያቄውም ስለሆነ ማለት ነው። የተለየ የውህደት ፍላጎት የተለየ የውህደት ፍላጎት ማጣት የለውም አዴፓ በዚህ ረገድ ማለት ነው። ምክንያቱም አዴፓ እንደ ሌሎቹ ፓርቲዎች ሁሉ ቀደም ብሎ እንደገመገምነው ሁሉ የኢህአዴግ አለመዋሃድ እና ወደ አንድ ውህድ ፓርቲ አለመምጣት እንደውም በእጅጉ መዘግየት ብቻ አይደለም፣ በዓለም ላይ በይሄን ያህል ግንባር ሆኖ የቆየ ብቸኛ የዓለም ፓርቲ በመሆን እያጠፋ ያለውን እያጎደለ ያለውን ነገር በዝርዝር ያውቃል። አንደኛ የተደራሽነት ችግር እንዳለበት፣ ኢህአዴግ አራት ክልሎች አራት ድርጅቶች ያሉበት አካባቢ የሚደርስ ድርጅት የመላው ኢትዮጵያውያን ድርጅት ያልሆነ ግን በስም የሁሉም የሚመስል ሌሎቹን በአንደኝነት ሳይሆን በሁለተኝነት፣ በዋናነት ሳይሆን በተጠባባቂነት የሚያስተዳድር የሚመራ ተልዕኮ የሚሰጥ ፓርቲ ስለሆነ በተደራሽነት ችግር ያለበት ስለሆነ ይህንን ማስቀረት እንዳለበት የገመገመ በመሆኑ፣ ሁለተኛ ኢህአዴግ መዋሃዱ የተዋሃደ የጋራ የሆነ የጎለበተ አቅም የሚያዳብር እና ኢትዮጵያን አሁን ካለባት ችግር ሊያወጣ የሚችል ጠንካራ አቅም የሚያገኝበት መንገድ በመሆኑ አዴፓ በምን በጽኑ ያምነዋል ማለት ነው። ከዛ ባሻገር የአዴፓን ብቻ ሳይሆን የውህዱን ፓርቲ የመምራት አቅም የሚያሳድግ ጉልበት መተባበርና አንድነት የሚፈጥር በመሆኑ በመሰረታዊነት የህገ መንግስቱ ላይ በመጀመሪያው በመግቢያው ላይ የተቀመጠው ነገር ምንድነው? ኢትዮጵያውያን ራዕያችን አንድ ኢኮኖሚያዊና ፖለቲካዊ ማህበረሰብ መገንባት ነው ይላል። የጋራ ማህበረሰብ መገንባት ነው ይላል። እስካሁን የመጣበት መንገድ ኢህአዴግ ግን ይሄንን የጋራ ኢኮኖሚያዊና ፖለቲካዊ ማህበረሰብ የመገንባት ሂደት እየመገበና እያደራጀ እየሰራ የመጣ አይደለም። ይልቁንም አንድ ኢኮኖሚያዊና ፖለቲካዊ ማህበረሰብ ለመገንባት የሚሄድባቸውን ርቀቶች በተለይ በማህበራዊ ማነው ፖለቲካዊ አንድነቶች ማህበረሰብ ግንባታ ላይ ያለው እንቅስቃሴ ከድሮ ያልተለየ ለዛ የማያንደራድር በመሆኑ ህገ መንግስታዊ መንገዱንም እንኳን በአግባቡ ለመፈጸምና የኢትዮጵያውያንን ራዕይ እውን ለማድረግ የሚሳነው ፓርቲ እየሆነ ስለሆነ በተጨባጭም አሁን ይሄ ስለሆነ ትልቅ አቅም አጥቶታል ማለት ነው። አቅም ተስኖታል ማለት ነው። አቅም አጥቷል፣ የመፈጸም ችግር ገጥሞታል። ስለዚህ ይሄንን ለማድረግ ደግሞ አቅም ማጎልበት አለበት። የኢትዮጵያውያንን ራዕይ ማሳካት አለበት። አንድ ኢኮኖሚያዊና ማህበራዊ ፖለቲካዊ ማህበረሰብ ለመገንባት ያለንን ራዕይ ደግሞ ለማሳካት ጉልበት የሚያገኝ ፓርቲ እንዲሆን ማድረግ ስለሚገባው አዴፓ ይሄንን በጽኑ ይቀበላል፣ ያምናል። ለዚህም ደግሞ አቋሙን ገልጿል። ከሌሎች እህት ድርጅቶች ጋር ፍላጎቱ ካላቸው እህት ድርጅቶች ጋር ለመዋሃድ ፍላጎት አለው። ይሄንን ይሰራል ማለት ነው።
ከህገ መንግስቱ አንጻር ሲያነሱልኝ ምንድነው አሁን ላይ የኢህአዴግ ውህደት እንደውም ህግን የጣሰ ነው የሚሉ የኢህአዴግ እህት ድርጅቶች አሉ። ለምሳሌ ህወሓት በተደጋጋሚ እየገለጸ ያለው የኢህአዴግ አሁን ላይ መዋሃዱም ህገ መንግስቱን ይጥሳል የሚል ቅሬታ ሲያቀርብ ይስተዋላልና ምንድነው እዚህ ላይ ያለው እውነታ?
ኢህአዴግ ወደ ውህድ ፓርቲ መምጣት ካለበት አንደኛው ምክንያት አግላይ ነው፣ አቃፊ አይደለም፣ የሁሉም አይደለም። ስለዚህ ማቀፍ አለበት፣ የሁሉም መሆን አለበት። ምን ማለት ነው ይሄ? እነዚህ እህት አጋር የሚባሉ ድርጅቶች የተቀመጠላቸው ምክንያት የኢህአዴግ የአብዮታዊ ዴሞክራሲ መሰረት ማህበራዊ መሰረት አይደሉም ተብሎ የተቀመጠላቸው ምክንያት በጎሳ የሚተዳደሩ ናቸው። በጎሳ የሚተዳደሩ በመሆናቸው ምክንያት ለአብዮታዊ ዲሞክራሲ መሰረት አይሆኑም የሚል ነው። ይሄ በአስተሳሰብም ተግባራዊ እንቅስቃሴም ችግር እንዳለበት ግን ማስተዋል ይቻላል። ይህንን ደግሞ እነሱ አስተውለው ገፍተዋል። የለም ይሄ ጉዳይ ልክ አይደለም፣ እኛ በሀገራችን ጉዳይ በአጋርነት በደጋፊነት ሳይሆን በዋና በባለቤትነት መታገል አለብን ብለው የገፋ ጥያቄ አንስተዋል። ይሄ ዛሬ ሳይሆን አንድ 10 ዓመት ያለፈው ጥያቄ የገፋ ጥያቄ ነው። ለምንድን ነው ይሄ የአግላይ ነው የምንለው? እነዚህ እህት አጋር ድርጅቶች የድርጅቱ ዋና አቅጣጫዎች አገር የሚመራበት ቁልፍ ውሳኔ የሚወሰነው በኢህአዴግ ስራ አስፈጻሚ ነው። መንግስትን የሚመራ ፓርቲ በመሆኑ ፓርቲው መንግስት የሚመራባቸውን ፖሊሲዎች፣ አቅጣጫዎች፣ መስመሮች ይተልማል። እነዚህ እህት አጋር ድርጅቶች ደግሞ በስራ አስፈጻሚ ኮሚቴ ውስጥ አይገቡም። ስራ አስፈጻሚ ኮሚቴው ያመጣውን የሚፈጽመው አቅጣጫ የሚያስቀምጠው ጉዳዩን ከጉባኤ እስከ ጉባኤ የሚመራው ደግሞ ምክር ቤት ነው። የኢህአዴግ ምክር ቤት አባላት አይደሉም። የኢህአዴግ ምክር ቤት የሀገሪቱ ኢኮኖሚ፣ ማህበራዊና ፖለቲካዊ ሁኔታዎች የሚመሩበትን አቅጣጫ ያስቀምጣል፣ አፈጻጸማቸውን ይገመግማል። አቅጣጫ ሲያስቀምጥም የሉም፣ አፈጻጸም ሲገመግምም የሉም። ስለዚህ እኛ የፈጨነውን እኛ ያቦከነውንና የጋገርነውን ቢጥማቸውም ባይጥማቸውም ቢጣፍጣቸውም ባይጣፍጣቸውም ቢቀበሉትም ባይቀበሉትም ፈጽሙ ይባላሉ። ስለዚህ ከእቅድ እስከ አፈጻጸምና እስከ ግምገማ ያልተሳተፉበት አገር እንዴት ብሎ የነሱ አገር ሊሆን ይችላል? እንዴት ብሎ እነሱን ሳያካትት ሊዘልቅ ይችላል? ይሄ ጥያቄ በተግባራዊ እንቅስቃሴ ውስጥ ችግር ያለበት ነው። ይሄ ብቻ አይደለም። እነዚህ አካባቢዎች በጎሳ የሚተዳደሩ ናቸው ከተባለ በኦሮሚያ በደቡብ ስንወስድ በጎሳ የሚተዳደሩ እናንተም እንደምትረዱት በጎሳ የሚተዳደሩ በርካታ ወረዳዎች፣ ማህበረሰቦች አሉ። ጎሳ ከፍተኛ የጎሳ መሪ ከፍተኛ ተደማጭነት ያለበት፣ አቅጣጫ ተላሚ የሆነበት፣ ውሳኔ ወሳኝ የሆነበት እና ማህበረሰቡ በጎሳው መሪ የሚመራበት። ይሄ ታዲያ ለቦረና ሲሆን ለጉጂ ሲሆን ዋና እዛው ጎን ላለው ለሶማሌ ሲሆን ደግሞ ሁለቱም በጎሳ የጎሳ አባቶች የጎሳ መሪዎች ሁነኛ ተደማጭነትና ተሰሚነት ባለባቸው ሁለት ማህበረሰቦች፣ ሌላ ልዩነት በሌላቸው ሁለት ማህበረሰቦች አብዮታዊ ዲሞክራሲ ልዩነት ፈጥሯል። ይሄ ልዩነት በአስተሳሰብም በተግባራዊ እንቅስቃሴም ጎጂ ነው፣ አቃፊ አይደለም፣ አግላይ ነው የሚባለው ለዚህ ነው። ይሄ በመሆኑም በ11ኛው ድርጅታዊ ጉባኤ አዋሳ ላይ በጉባኤዎች ሲወሰን ሲታሽ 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 ቆይቶ በአዋሳው ጉባኤ ላይ ይሄ ድርጅት አግላይ ስለሆነ አካታች መሆን አለበት፣ በመሆኑም መዋሃድ አለበት፣ ውህደቱ መፋጠን አለበት፣ ከጉባኤ እስከ ጉባኤ መቀጠል የለበትም፣ ከሐዋሳው ጉባኤ እስከሚቀጥለው ጉባኤ መቆየት የለበትም። ምክር ቤቱ ኃላፊነት ወስዶ ከጉባኤ እስከ ጉባኤ የሚፈጽመው እሱ ነውና ኃላፊነት ወስዶ ሲችል ሲችል አጠናቆ ካልቻለ ደግሞ የደረሰበትን ደረጃ ይዞ ይምጣ ተብሏል። አቅጣጫ ተቀምጧል። በዚህ ወቅት ደግሞ የአጋር ድርጅቶች መሪዎች አሁንም ባይተዋር ሆነው ገለልተኛ ሆነው ደጅ ቆመው የሀገራቸውን ጉዳይ ከአጥር ውጭ ሆነው የሚመለከቱ ሳይሆኑ ቤት ውስጥ መግባት ስላለባቸው የድርጅቶቹ ሊቀመናብርትና የክልሎቹ ፕሬዝደንቶች ለምሳሌ የጋምቤላ የጋህድን ሊቀመንበርና የጋምቤላ ፕሬዝደንት በምክር ቤት ውስጥ እንዲገቡ፣ አምስት አምስት ሰዎች አካባቢ ደግሞ በስራ አስፈጻሚ እነዛ እንዲገቡ፣ በምክር ቤት ደግሞ አምስት አምስት ሰዎች እንዲገቡ ውሳኔ ወሰነ ጉባኤው። ለምን? አግላይ ነው፣ አቃፊ አይደለም። ስለዚህ ሊሆን ይገባ የነበረው ተዋህዶ አብረው ተቀላቅለው እንጂ በጊዜያዊነት እስከሆነ ጊዜ ድረስ እስክንዋሃድ ድረስ እዚህ ቆዩ አይደለም። ቢሆንም ቢቆዩም ታዛቢ እንጂ ወሳኝ አይደሉም። ድምጽ የላቸውም። ሀሳባቸው ሊነገር ይችላል፣ ሊደመጥ ይችላል፣ ሊያዳምጡ ይችላሉ አገር በምትመራበት ኢኮኖሚ፣ ፖለቲካና ማህበራዊ ጉዳዮች ላይ። ነገር ግን ደግሞ ውሳኔ የመወሰን አቅማቸውን በሚሰልብ ሁኔታ ነው የተቀመጠው። ስለዚህ አግላይ ነው የሚል ድምዳሜ አለ። እና ታዲያ እነማን ይቀበሉታል ሲባል በእኔ እምነት ሁሉም ይቀበሉታል ነው። ታዲያ ለምሳሌ ህወሓት እንዲህ ይላል፣ እንዲህ አይነት መግለጫ አውጥቷል፣ አልተቀበለውም ከተባለ ለእኔ ገራሚ ነው። ለምን ቢባል እኔ በድርጅት ውስጥ በቆየሁባቸው ጊዜያት፣ በምክር ቤት አባልም በነበርኩበት ጊዜ፣ ወደ አዴፓም ማዕከላዊ ኮሚቴም ስራ አስፈጻሚ በመጣሁበት ጊዜ ሁሉ የዚህ ጉዳይ መካሪ፣ ዘካሪና አስተማሪ ህወሓት ነው። ዘካሪ፣ መካሪና አስተማሪው ህወሓት ዛሬ ምን ነክቶት ነው ውህደትን አያስፈልግም፣ ጥያቄ አይደለም የሚለው ጉዳይ በራሱ ለእኔ ገራሚ ነው። በዚህ አቋሙ ይዘልቃል ብዬ አልገምትም። ቢዘልቅ ደግሞ ምን ይሆናል የሚለው ወደፊት እንየው።
ሌላው እንግዲህ የፌዴራል ስርዓቱንና የኢህአዴግ ውህደትን ምን ያገናኘዋል? በተጨማሪም ደግሞ የኢህአዴግ መዋሃድ አህዳዊ ስርዓትን መገንባት ነው የሚል ሀሳብ ይነሳልና ተጨባጭ ነገር ምንድን ነው ያለው? የፖለቲካ ፓርቲ ውህደትና የመንግስት መዋቅር ወይ ደግሞ የመንግስት አስተዳደራዊ ስርዓትን ማገናኘት ለምንድን ነው ያስፈለገበት ዋነኛው ምክንያት?
እያንዳንዱ ፓርቲ በራሱ አደረጃጀት በስራ አስፈጻሚው በማዕከላዊ ኮሚቴው ውሳኔ መወሰን ይችላል። አሁን ችግር እየሆነ ያለው እኛ አንድ ፓርቲ ካልወሰነ ሌላው ከወሰነ የፌዴራል ስርዓቱና ህገ መንግስቱ የሚናድ ስለሚመስለን ውህደቱንም ራሱ የህገ መንግስት ጥሰት ነው፣ የፌዴራል ስርዓት ማፍረስ ነው፣ አህዳዊ ስርዓት መመለስ ነው የሚለው ታርጋ እንደ ልጅ ማስፈራሪያ ነው፣ ማስፈራሪያ ነው። አንድን ልጅ የሆነ ነገር አስቀምጠህ የማይታይ ያንን ነገር ትነካውና ያንን ነገር ትልና እንዲህ ታደርግና ትቃጠላለህ፣ ትሞታለህ፣ ትታመማለህ ብለህ እንደምታስፈራራው ማስፈራራት ነው። የፌዴራል ስርዓቱ በቀደመው ጊዜ በሄድንበት መንገድ የነበሩበት ችግሮች እኮ ብትንትን ተደርጎ በኢህአዴግ ደረጃ ተገምግሞ ፌዴራል ስርዓቱ ለኢትዮጵያ የሚያስፈልግ አሁን ባለንበት ሁኔታ የእውነተኛ ፌዴራል ስርዓት መገንባትና መከተል እንዳለብን ግን ደግሞ የመጣንበት መንገድ ችግር እንዳለበት እኮ ያለ ልዩነት ተገምግሞ ተቀምጧል በኢህአዴግ ሰነዶች፣ በኢህአዴግ መድረኮች። አንደኛው ባይተዋርና ባለቤት አድርጓል፣ ፍትሐዊነትን አላረጋገጠም፣ እውነተኛ ፌዴራል ስርዓት አልሆነም፣ ጣልቃ ገብነት አለ፣ እላፊ መጠየቅ፣ እላፊ መውሰድ አለ፣ እላፊ መጫን አለ። ይሄ መቆም አለበት። አንዱ እኮ የትግሉ የለውጡ እኮ ትሩፋት የሚባለው መቼ እንደምንገነባው፣ መቼ በትክክል እንደምንደርስበትና እንደምናረጋግጠው በስራችን ልክ የሚወሰነው ነው። እውነተኛ ፌዴራሊዝም ማምጣት አለብን የሚል አቋም መወሰዱ ነው። ጣልቃ ገብነት ይቅር የሚል አቋም መወሰዱ ነው። ቀደም ሲል የነበረው ፌዴራሊዝምማ እኮ ምን ያህል በጡት አባትነት ማስተዳደር እንደነበረበት፣ ምን ያህል ባይተዋር አድርጎ እንደነበረ የታዳጊ ክልል መሪዎች እኮ የወቅቶቹ መሪዎች ተናግረዋል እኮ። እነ አቶ ያረጋል አይሸሽም ሲናገሩ፣ እነ አቶ አባተ ኪሾ ሲናገሩ፣ ሌሎች የቀድሞ ሲናገሩ፣ የአሁን አመራሮች ሲናገሩ እንዴት እጃቸው ታስሮ እንዴት ጣልቃ እንደሚገባ ሲናገሩ እኮ ከማዳመጥ በላይ ሌላ ምስክርነት አያስፈልግም። በዚህ ጉዳይ ላይ ትክክለኛ ምስክሮች የፌዴራል ስርዓቱ አላቀፈንም፣ አግልሎናል፣ ባይተዋር አድርጎናል፣ ቤተኛ አላደረገንም ብለው የሚናገሩት ናቸው እንጂ አይ አልተደረጋችሁም፣ አቅፈናችሁ ነበር፣ ከኛ እኩል ነበራችሁ የምንል እኛ ልንሆን አንችልም። እኛ ግን ምንድነው ልንል የምንችለው? ማግለላችንን፣ ቤተኛ አለማድረጋችንን፣ መበደላችንን መካድ ነው የሌለብን። መካድ ከተጀመረ ደግሞ እውነቱን እነሱ እያስቀመጡት ስለሆነ በዚህ ላይ በአንድ ሀገር እየኖርን አብረን እየዋልን እያደርን የሚሰራውን እያወቅን ህዝቡም እያወቀ አይናችሁን ጨፍኑ ላሞኛችሁ ነው የሚሆነው ማለት ነው። ሌሎች ለማደናገር እንደሚጠቀሙበት መጨፍለቅ ነው። ማንነት አንድ ማንነት ጠፍቶ ሌላ ማንነት ተቀብቶ ነው የሚሉት ማደናገሪያ ደግሞ ስህተት መሆኑን ሰው ሊገነዘበው ይገባል። እኔ በማንኛውም ስርዓት ካሁን በኋላ አማራነቴን በሌላ ማንነት ቀብቶ ሊመጣ የሚችል ጉዳይ እንደማልቀበለው ሁሉ ያንተን ኦሮሞነት፣ ያንዱን ሲዳማነት፣ የሌላውን ሀዲያነት ጨፍልቆ የሚመጣ ማንነት ኢትዮጵያ ውስጥ የሚያኖር አይደለም። ኢትዮጵያውያንም አይታገሱትም፣ አይቀበሉትም። ምናልባትም የማንነት ጉዳይ ስስ ስለሆነ ሰው በማንነቱ ይጎዳል ብሎ ስለሚታሰብ ይሄ ጉዳይ ጭራቅ ይዞ የመጣ ስለሚመስል ማደናገሪያ ካልሆነ በስተቀር ማንነት ተከብሮ እውነተኛ ፌዴራል ስርዓት ተጠብቆ ህብረ ብሔራዊና አንድነቷ የተጠበቀ ኢትዮጵያን እንገንባ። ባይተዋርነት ይቅር፣ የቤትና የውጭ ልጅነት ይቅር ነው የውህደቱ ዋነኛ መሰረታዊና አንጓ ጉዳይ ማለት ነው። ስለዚህ ከፌዴራል ስርዓትም ከዛ አልፎ ደግሞ ከሚነሳው ከአህዳዊ ስርዓትም ሌሎችን ስጋት ላይ ለመጣል ኦዲፒ የኦሮሞ ዴሞክራቲክ ፓርቲና የአማራ ዴሞክራቲክ ፓርቲ አንድ ላይ ሆነው ሊጨፈልቁ ነው፣ ሊውጡ ነው በማለት የሆነ ግዑዝ ነገር የሚያስፈራ ነገር በመልቀቅ ማስፈራራት እንደው ምናልባትም አሁን በዚህ በደረስንበት ደረጃ ኢትዮጵያውያንን ዝቅ አድርጎ ማየት ነው።
አቶ ንጉሱ ጥላሁን ከኛ ጋር ቆይታ አድርገው በሀገራዊ ወቅታዊ ጉዳይ ላይ ሰፋ ያለ ማብራሪያ ስለሰጡን እጅግ አድርጌ አመሰግናለሁ። ተመልካቾቻችን እስካሁን የተከታተላችሁት በሀገራዊ ወቅታዊ ጉዳይ ላይ እንደዚሁም ደግሞ በኢህአዴግ ውህደት ላይ ከአዴፓ ማዕከላዊ ኮሚቴ አባል ከአቶ ንጉሱ ጥላሁን ጋር ያደረግነው ውይይት ነበረ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ ቆየው ታጠቂዳው ነበርኩኝ። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።